ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 13 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር በተለያዩ ግንባሮች በቀጠለው ውጊያ በርካታ የአገዛዙ ወታደሮች ሙትና ቁስለኛ ሆነው ተበትነዋል። በጎንደር ወሳኝ ድሎች ተመዝግበዋል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ በወሎ፣ ጎጃምና ጎንደር የሚገኙ የፋኖ ኃይሎች ዘመቻ ነዋሪ በሚል የሰየመውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል። በነዋሪ ስለተፈጸመው ጉዳይ ምላሽ ሰጥቷል። በጎጃም ግዛት ባህር ዳርን ጨምሮ በተለያዩ ግንባሮች የተመታው የአገዛዙ ጦር ንጹሐንን መረሸኑ ተሰምቷል። ቃል አቀባዩ የትናንቱን ውሎ ዝርዝር መረጃ አድርሶናል። ህገወጥ ጉባኤ አድርጓል በሚል በነጌታቸው ረዳ የተወቀሰው የደብረ ጽዮን ቡድን ጦርነት ይነሳል ብሎ እንደማያስብ ገልጿል። ውዝግቡ ቀጥሏል። የሶማሊያው ፕሬዝዳንት የቱርኩ ድርድር የከሸፈው የኢትዮጵያ መንግስት ሉዓላዊነታችንን ባለማክበሩ ነው ሲሉ ወቅሰዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከ Bay Area አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA፣ Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በ Bay Area።
በጎንደር በተለያዩ ግንባሮች በቀጠለው ውጊያ በርካታ የአገዛዙ ወታደሮች ሙትና ቁስለኛ ሆነው ተበትነዋል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር የፋኖ አመራር የሆነው አርበኛ ናሁሰናይ አንዳርጌ በአዲስ አበባ በትግል ጓዶቹ የተሰጠውን ግዳጅ በብቃት ፈጽሞ በጀግንነት መስዋዕቱን በማስታወስ ዘመቻ ናሁሰናይ አንዳርጌን በሚል የስርዓቱን ጥምር ጦር አመራሮችን ማዕከል ያደረገ ኦፕሬሽን አከናውኗል። በሻውራ ወረዳ ቀጠና የሚንቀሳቀሰው የአማራ ፋኖ በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድ ልዩ ስሙ ጋዝጌ ቀበሌ ላይ የሚሊሻና አድማ ብተና አባላትና አመራሮች ከአገዛዙ መከላከያ አመራሮችና አባላት ጋር ውይይቶችን እያደረጉ ባሉበት ሰዓት መብረቃዊ ጥቃት መፈጸሙን አስታውቋል። በዚህ ወታደራዊ ኦፕሬሽንም የሚሊሻ አድማ ብተናና የአገዛዙ መከላከያ ሻለቃ አዛዦችን ጨምሮ ከ37 በላይ የጥምር ጦር አባላትን እስከ ወዲያኛው መሸኘታቸውን ክፍለ ጦሩ አስታውቋል። ከዚህ በተጨማሪ በርካታ ቁስለኛ ወደ ሻውራ ሆስፒታል ሲጋዝ በቦታው ላይ የነበረው በመቶዎች የሚቆጠር ጦር ህዝባዊ ሩጫ በሚመስል መልኩ ፈርጥጦ መበታተኑን የአድዋ ክፍለ ጦር ቃል አቀባይ አረጋግጧል። ይህ አስደናቂ ኦፕሬሽን ልዩ የሚያደርገው የጋዝጌ ቀበሌ ነዋሪ ጾታና እድሜ ሳይገድበው ጥሩምባ እየነፋ ንቅል ብሎ በመውጣት ከነበልባሎቹ ፋኖች ጎን መቆማቸውን በግብርና በጀግንነት ማስመስከሩ እንደሆነ ከክፍለ ጦሩ ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ሰራዊት በተለያዩ አውደ ግንባሮች የሚያደርገው ዘመቻ መቀጠሉን ከስፍራው ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ደባት ወረዳ ወቅን ቀበሌ ከትናንት በስቲያ ጀምሮ በጠላት ላይ ከባድ ጥቃት መፈጸማቸውን ለማወቅ ተችሏል። ከትናንት በስቲያ 10 ሰዓት ላይ በጀመረው አውደ ውጊያ የአገዛዙ ሰራዊት እየደረሰበት ባለው ከባድ ምት ወደ ኋላ በመሸሽ ወቅን ቀበሌንም ሙሉ ለሙሉ ለቆ በመውጣት ላይ ያለ በፋኖ ጦር ከበባ ውስጥ ገብቶ አስደናቂ ኦፕሬሽን ተፈጽሞበታል። በተመሳሳይ የአማራ ፋኖ በጎንደር የንስር በለሳ ቅጣው እጅጉ ክፍለ ጦር ሐሙሲት ከተማ ላይ የመሸገውን የአብይ አህመድ ሰራዊት ከጥቅም ውጭ አድርገውታል። በዚህ አስደናቂ ኦፕሬሽን የሚሊሻ ጽሕፈት ቤት ኃላፊውን ከነትጥቁና አጃቢዎቹ በቁጥጥር ስር ያዋሉ ሲሆን በርካታ ሚሊሻ አድማ ብተና የአብይ ሰራዊቱ ሙትና ቁስለኛ መሆናቸውን ከስፍራው የደረሱን መረጃዎች ይጠቁማሉ። ሰሞኑን በጎንደር በቀጠለው ውጊያም በሶሮቃ ግንባር የአገዛዙ ኃይል ብርቱ ቅጣት አርፎበታል።
ከ2 ቀናት በፊት ሰሮቃ ላይ ሌሊቱን ሙሉ ጨፍጫፊው ሰራዊት በፋኖ ጦር ከባድ ጥቃት ተፈጽሞበታል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ነጻነት ብርጌድ፣ ዘርአይ ክፍለ ጦር ሳተናው በየነ ተስፉ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌድ በቅንጅት በአገዛዙ መከላከያ ካምፕና አድማ ብተና ካምፕ ጥቃት በመክፈት አካባቢውን ሙሉ ለሙሉ መቆጣጠራቸውን ለማወቅ ተችሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በወሎ፣ ጎጃምና ጎንደር የሚገኙ የፋኖ ኃይሎች ዘመቻ ነዋሪ በሚል የሰየመውን ዘመቻ እንዲቀላቀሉ ጥሪ አቀረበ። ሞረትና ጅሩ ነዋሪ ከተማ የተፈጠረውን ክስተት አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሰጠው አስቸኳይ መግለጫ በሞረትና ጅሩ ነዋሪ የፈሰሰውን ደም በእጥፍ እንበቀላለን ብሏል። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረጋቸው መራር ተጋድሎች የፋሽስቱ ስርዓተ ቀብር በመፋጠን ላይ ይገኛል ያለው እዙ፣ ፋሽስቱ የብልጽግና አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ለመመከት በተደረገው ተጋድሎ የጠላትን የሰው ኃይል ቋት ያመናመነ ድል መመዝገቡን ጠቅሷል። ይህም ሆኖ ቀፎው የቀረውና ስርዓተ ቀብሩ ላይ የሚገኘው ፋሽስታዊ ቡድን በጣረሞት ሆኖ እየተወራጨ ይገኛል ሲል መግለጫው አመላክቷል። ነሐሴ 11 ቀን 2016 ዓ.ም በሸዋ ጠቅላይ ግዛት እነዋሪ ከተማ በወንድሞቻችን ላይ በደረሰው ጉዳት እጅጉን አዝነናል ያለው መግለጫው፣ ትግል በባህሪው በመስዋዕትነት የታጀበ በመሆኑ የወንድሞቻችን መስዋዕትነት ከእስካሁኑ ተጋድሏችን ከፍ ባለ በእልህ እና ቁጭት ጣረሞት ላይ ያለውን ፋሽስታዊ ቡድን ጨርሰን ለመቅበር አምርረን እንታገላለን ሲልም አስረድቷል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ በትግል አጋር የፋኖ ጓዶቻችን የስጋ ወንድሞቻችን ላይ በሞረትና ጅሩን ነዋሪ የፈሰሰውን ደም በእጥፍ እንበቀላለን፣ ይህንንም በትግሉ ሰማዕታት ስም ቃል እንገባለን ብሏል በመግለጫው። በሌላ በኩል ይህን አጋጣሚ ተጠቅመው የሴራ ድራቸውን ያደሩ ሁለት ኃይሎችን እየተመለከትን ነው ሲልም መግለጫው ወቅሷል። እዙ በአንድ በኩል ዋናው ጠላት የፋሽስቱ ቡድን የፕሮፓጋንዳ ክንፍ የአማራን ሕዝብ የህልውና ትግል ለመበተን ወንድም በወንድሙ ላይ እንዲነሳ አቅዶ የፕሮፓጋንዳ ሩጫ ላይ ነው። ነገር ግን ትላንት ያልተሳካ የጠላት ሙከራ ዛሬ ፈጽሞ ሊሳካ አይችልም ብሏል። ሁለተኛው ኃይል አጋጣሚውን በመጠቀም የግል ፍላጎታቸውን ለማሳካት የሚሯሯጡ ጥቂት ሰዎች ናቸው ያለው ሸዋ ጠቅላይ ግዛት እዝ፣ እነዚህ አካላት ከዚህ አስነዋሪ ድርጊታችሁ እንድትቆጠቡ ለአማራ ሕዝብ ህልውና በዱር በገደሉ በተዋደቁ ወንድሞቻችን ደምና አጥንት ስም እንጠይቃችኋለን። በወንድምና እህት ደም የሚሰራ ፖለቲካ የለም ሲል አስፍሯል። በሞረትና ጅሩ እነዋሪ አካባቢ የፈሰሰውን የትግልና የስጋ ወንድሞቻችን ደም በእጥፍ እንበቀላለን። የትግልና የስጋ ወንድሞቻችን ደም በእጥፍ ለመበቀል ለምናደርገው ውጊያ በሁሉም ቀጠና የሚገኘው ኃይል ራሱን ዝግጁ ያድርግ ሲልም መመሪያ አስተላልፈዋል። በተጨማሪም በወሎ፣ ጎጃምና ጎንደር የሚገኙ አማራዊ የትግል ወንድሞቻችን መላ የፋኖ ኃይል ዘመቻ እነዋሪ በሚል የሰየምነውን ዘመቻ እንድትቀላቀሉ ሲል አማራ ፋኖ ሸዋ ጠቅላይ ግዛት እዝ ጥሪውን አቅርበዋል። በጎጃም ግዛት ባህር ዳርን ጨምሮ በተለያዩ ግንባሮች የተመታው የአገዛዙ ጦር ንጹሐንን መረሸኑ ተሰማ። የአማራ ፋኖ በጎጃም ነሐሴ 12 ቀን 2016 ዓ.ም ተጋድሎን አስመልክቶ በምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በኩል ባደረሰው መረጃ የፋኖ ሰራዊት በድል ግስጋሴ ላይ መሆኑን ገልጿል። ቃል አቀባዩ የጎጃም አገው ምድር ወይም ሶስተኛ ክፍለ ጦር አካል የሆኑት መንትዮቹ አቸፈር ወንድዬ ብርጌድና አውደው ሀበሻ ብርጌድ በጥምረት ዱር ቤቴ ከተማ ላይ ጠላትን ሲለበልቡት ውለዋል ብለዋል። በአውደ ውጊያው 82 የጠላት ኃይል ዳግም ላይመለስ የተሸኘ ሲሆን ሁለት ካቢኔዎች ክፉኛ መቁሰላቸውን፣ አንድ ሚሊሻ መማረኩን እንዲሁም 11 የነፍስ ወከፍ መሳሪያ ለፋኖ ገቢ መደረጉን ሰምተናል። የአንደኛ ክፍለ ጦር ባህር ዳር ብርጌድ አሳምነው ሻለቃ፣ ደጉ በላይ ሻለቃና ባህር ዳር ሻለቃ በጥምረት ባህር ዳር ላይ ከባድ ጥቃት የከፈቱ ሲሆን ውጊያው የተደረገው ዘንዘልማ ቀበሌ 11 ዲያስፖራ ሰፈርና ሰባታሚት ጥበበ ጊዮን ሆስፒታል አካባቢ በመሸገው የአብይ ገዳይ ቡድን ላይ እንደሆነም ቃል አቀባዩ አድርሷል። የጃዊ ወይም አራተኛ ክፍለ ጦር ተወርዋሪ ቃኝና መሐንዲስ ፈንድቃ ላይ ጠላትን ሌሊት በመግባት ከ37 በላይ የጠላት ኃይል ከጥቅም ውጭ ያደረጉ ሲሆን በዚሁ ግንባር የአብይ ዘራፊ ቡድን ሸንዲ ወንበርማ ላይ እጅግ ጸያፍ ስራ መስራቱን ለማወቅ ተችሏል። አገዛዙ እሁድ ቀን መሆኑን በማጤን ማርወለድ ቀበሌ ቁስቋም ቤተ ክርስቲያን ላይ በጣለው ሞርተር በካህናትና በምዕመናን ላይ ክፉኛ ጉዳት አድርሷል ያለው ቃል አቀባዩ ከብት ጠባቂዎችን፣ መንገደኞችን ሲገድል መዋሉን፣ ከ85 በላይ የአርሶ አደር ከብቶችን መውሰዱን እንዲሁም አምስት የአርሶ አደር ቤቶችን አቃጥሎ በርካታ ሱቆችን መዝረፉንም ጠቅሷል። የአብይ ቡድን ባህር ዳር ከ80 በላይ ወጣቶችን አስሯል። ሰባት ወጣቶችን ሌሊት ገድሎ ቀበሌ 11 አባይ ማዶ ገብርኤል ቤተክርስቲያን አካባቢ ጥሏቸው ተገኝቷል ሲልም ቃል አቀባዩ አክሏል።
ህገወጥ ጉባኤ አድርጓል በሚል በነጌታቸው ረዳ የተወቀሰው የደብረ ጽዮን ቡድን ጦርነት ይነሳል ብሎ እንደማያስብ ገለጸ። የእነ ደብረ ጽዮን ቡድን ጌታቸው ረዳና ጓደኞቻቸው በህወሓት ስም መንቀሳቀስ አይችሉም የሚል ውሳኔ ባሳለፈ ማግስት እነ ጌታቸው ረዳ ህወሓትን ለማዳን በሚል ስብሰባ ተቀምጠው መታየታቸው አነጋጋሪ ሊሆን ችሏል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የነ ደብረ ጽዮንን ጉባኤ የተቃወሙ የማዕከላዊ ኮሚቴ አባላት በርካታ የክልል የዞንና ወረዳ አመራሮች የተገኙበትን ስብሰባ ካካሄደ በኋላ ንግግር አድርገዋል። አቶ ጌታቸው ረዳ በአመራሮች መካከል ያለው ልዩነት ጉባኤ ይደረግ አይደረግ የሚል ሳይሆን እንዴት ይደረግ የሚል ነው ሲሉ ተደምጠዋል። የእውቅና ጉዳይ ከነ አብይ ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲገኝለት ሁሉም ተግባብቶ እያለ የተወሰኑ ግለሰቦች በጎን በመንቀሳቀስ ወደ የኢትዮጵያ ምርጫ ቦርድ ወረቀት በማስገባት ከመግባባቱ ያፈነገጠ ስራ ከውነዋል ሲሉ አቶ ጌታቸው ወቅሰዋል። የተፈጠረው አለመግባባትና ክፍፍል የፕሪቶሪያው ስምምነት ያለባለቤት የሚቀርበት እድል የሚፈጥር ስለሆነ ይህን አደጋ ለመቀልበስ ጥረት ይደረጋል ሲሉም አክለዋል። በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የ14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ ደግሞ አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለም ሲሉ ተናግረዋል። ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት ይጋብዙ ነበር ሲሉ የተናገሩት አቶ አማኑኤል ወልቃይትን እንደ ጦርነት መነሻ አድርገው አስቀምጠዋል። በትግራይ ለተፈጸሙ ወንጀሎች የተጠያቂነት አለመረጋገጥ፣ በህገ መንግስት ላይ የተቀመጠው የክልሉ ግዛት አለመመለስ፣ የተፈናቃዮች ወደ ቀያቸው አለመመለስ፣ የኢኮኖሚ ቀውስ ወዘተ ጦርነት ሳያስነሱ የህወሓት ጉዳይ ጦርነት አያስነሳም ሲሉ አቶ አማኑኤል ገልጸዋል። አብይ አህመድ ወደ ጦርነት እንገባለን ማለታቸውንም ተነጋግረን ተግባብተንበታል ሲሉ ቃል አቀባዩ ተናግረዋል።
በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮችን መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለውም። ጦርነት በዚህ ያህል ኢትዮጵያ ውስጥ ርካሽ አይደለም። ጦርነት በቀላሉ የሚፈለግ ቢኖር፣ በቀላሉም ባይሆን ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት መጋበዝ ነበረባቸው። ትግራይ ውስጥ ቅድም እንዳልከው እኮ የትግራይ ህገ መንግስታዊ ሉዓላዊ ግዛቶች አልተከበሩም። በኤርትራ መንግስት ወይ በሻዕቢያ፣ በአማራ ኃይሎች፣ በተለያዩ አካባቢዎች አሁንም ተወረው ህዝቡ በነዛ ቁጥጥር ስር ውስጥ ነው ያለው። የተፈናቀሉ ወደ ሱዳንም ወደ ኢትዮጵያም ወደ ትግራይም የተፈናቀሉ ሰዎች ወደ ቦታቸው አልተመለሱም። በትግራይ ህዝብ ላይ የተፈጸመው ጄኖሳይድ እስካሁን መፍትሄ አላገኘም። በትግራይ ውስጥ ያጋጠመው ማህበረ ኢኮኖሚያዊ ቀውስ በሙሉ ወደ ነበረበት አልተመለሰም። ህዝቡ በችግር ውስጥ ነው ያለው። የመሳሰሉ በጣም ብዙ ችግሮች እኮ አሉ ትግራይ ውስጥ። አሁንም እነዛ ችግሮች እኮ የትግራይ ህዝብ መስዋዕትነት እየከፈለባቸው ነው ያለው። ግን ሰላሙን ለማዝለቅ፣ ሰላምን የተጀመረውን ትንሽ የሰላም ተስፋ ዘላቂ እንዲሆን፣ ወደ ከፍተኛ ሰላም እንዲሸጋገር ህዝቡ ያንን መስዋዕትነት እየከፈለ ራሱ እየኖረ ነው ያለው። እነዛ ችግሮች ወደ ጦርነት ሳያስገቡን አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት ውስጥ አካል የሆነ፣ ባለቤት የሆነ፣ ውስጣዊ ችግሮች አጋጥመውት ውስጣዊ ችግሩን በመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም። ያንን በሚመለከት ያንን ጠቅላይ ሚኒስትሩ እንደዚህ ብለዋል፣ እንደዚህ ብለዋል ተብሎ በተለያየ ትርጉም ከተሰጠው በኋላ ይህንን በሚመለከት ህወሓት ለጠቅላይ ሚኒስትሩም engage አድርጓል። በዚህ ደረጃ ጦርነት ውስጥ የሚያስገባን ነገር እንደሌለም ግልጽ ሆኗል። ህወሓት ድርጅት ነው። የተለያዩ ስራዎች ሊሰራ ይችላል። ያንን ስራ በሚመለከት መወያየትና መነጋገር ይቻላል። ችግሮች ካሉም ለመወያየትና አብሮ ችግሩን ለመፍታት የሚያስችል የተጀመረ የሰላም ማዕቀፍ አለ። ያንን መሰረት አድርጎ መወያየት መፍታት ነው። ከዛ ያለፈ ሌላ ነገር ሊያመጣ አይችልም።
የሶማሊያው ፕሬዝዳንት የቱርኩ ድርድር የከሸፈው የኢትዮጵያ መንግስት ሉዓላዊነታችንን ባለማክበሩ ነው ሲሉ ወቀሱ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያና ሶማሊያ በአንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ባለማክበሯ ነው ሲሉ ወቀሳ አቅርበዋል። ፕሬዝዳንቱ ቅዳሜ ነሐሴ 11 ቀን 2016 ዓ.ም በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉ ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነጻ የሆነች ጎረቤት አገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። የሶማሊያን ሉዓላዊነት እስክትቀበል ድረስ በምንም ጉዳይ ላይ አንነጋገርም ሲሉም ፕሬዚዳንቱ ተናግረዋል። የአብይ መንግስት ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሊላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከሙሴ ቢሂ ጋር ከፈረሙ በኋላ በአዲስ አበባና ሞቃዲሾ መካከል ውጥረት ነግሶ ቆይቷል። ይህ ስምምነት ኢትዮጵያ የህልውና ጉዳይ የምትለውን የባህር በር ያስገኝላታል የተባለ ሲሆን ሶማሊላንድ ደግሞ በምላሹ የሀገርነት እውቅና ከኢትዮጵያ ታገኛለች ተብሏል። ሶማሊያ በበኩሏ የኢትዮጵያና ሶማሊላንድ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት በአዲስ አበባና ሀርጌሳ መካከል የተደረገውን ስምምነት አጥብቃ ስትቃወም ቆይታለች። ይህን ተከትሎ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሁለት ጊዜ ለድርድር አንካራ ላይ ተሰባስበው ነበር። በቱርክ የውጭ ጉዳይ ሚኒስትር አደራዳሪነት የተደረገው ሁለተኛው ዙር ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 ቀን 2017 ዓ.ም ቀጠሮ መያዙ ተገልጾ ነበር። ይሁን እንጂ ፕሬዚዳንት ሐሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የአገራቸውን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ብለዋል። ኢትዮጵያ የሶማሊያን ሉዓላዊነትና ራሷን የቻለች ነጻ አገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህ እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጎችን ይጥሳል በማለት ፕሬዚዳንት ሐሰን በቱርክ መዲና አንካራ ለሁለት ዙር ሲካሄድ የቆየው ንግግር የተፈለገውን ውጤት ያላስገኘበትን ምክንያት ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እየተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።